السلام عليكم ورحمة الله وبركاته። ውድና የተከበራችሁ የአፋፊ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ ዛሬ ካብሳ እናያለን ማለት ነው። ሩዝ ካብሳ እናያለን ማለት ነው። ለዛ የሚያስፈልጉኝ እንግዲህ ቀይ ሽንኩርት ያስፈልገኛል ማለት ነው። እንደምታዩት ዶሮ ያስፈልገኛል። እንግዲህ እንደዚህ አድርጌ በጨውና በ خل በ ليمون አድርጌ አጥቤ እንደዚህ አዘጋጅቼዋለሁ ማለት ነው። ከነ ጅልዳው ነው ምሰራው ማለት ነው። ጅልዳውን እንትን አላለም አላነሳውም ማለት ነው። እናንተ እንደፈለጋችሁት ማለት ነው። ለዛ የሚያስፈልጉኝ ሰልሳ ያስፈልገኛል። ከላይ እንደምታዩት እንግዲህ ከሙን አለኝ፣ የሻይ ማንኪያ ከሙን አለኝ፣ የተፈጨ ዝንጅብል፣ የተፈጨ ሄል አለኝ፣ ጨው አለኝ እንደምታዩት ቆንዶ በርበሬ አለኝ፣ ህርድና ዛፈራን አለኝ ማለት ነው። ዛፈራን color መቀየሪያ ማለት ነው። የምግብ color መቀየሪያ ማለት ነው። ሽንኩርት እንትን ቲማቲም፣ የተፈጨ ቲማቲም ያስፈልገኛል ማለት ነው። ወደ ግብአቱ ስንሄድ ያው ሽንኩርቱን ከዘይቱ ጋር ትንሽ የዘይት ተጠቅሜ ሽንኩርቱን እንደዚህ ጠብሼዋለሁ ማለት ነው። ትንሽ ذهبي color ምናምን ሲሆን ቲማቲሙን እጨምራለሁ ማለት ነው። እናንተ እንደፈለጋችሁ ዶሮ ነው መጨመር ትችላላችሁ ቀድማችሁ ማለት ነው። እኔ ግን ቲማቲሙን ጨመርኩኝ ማለት ነው። ለተወሰነ ደቂቃ ያው ከድኛ እንትን ብዬ ትንሽ በሰል ቲማቲሙ በሰል ሲል ጦማጥ ሳልሳውን እጨምራለሁ ማለት ነው። ሳልሳ ጦማጥ እንደዚህ በትንሹ ነው በስሱ ነው የምጠቀመው ማለት ነው። ያው በግምት ነው እንትን አልኩት ብቻ አንድ ሁለት ማንኪያ ቢሆን ነው ማለት ነው። የሾርባ ማንኪያ ያው ለ color ነው የተጠቀምኩኝ ማለት ነው። እርዱና እሱ አንድ ላይ እንትን ሲሆን color ትንሽ ያሳምራል ማለት ነው። ለዛ ነው። ቀጥዬ እንግዲህ ትንሽ እንትን ካልኩኝ በኋላ ደግሞ የቅድሙ ግብአቶችን ሁሉንም እጨምራለሁ ማለት ነው። ቅመሞችን ሁሉንም እጨምራለሁ ማለት ነው። እናንተ በሀባው ማድረግ ትችላላችሁ። እኔ ግን ያው በደቀቁ ነው ያደረኩኝ ማለት ነው። እዚህ ውስጥ ያልነገርኳችሁ ሄልም አለ ማለት ነው። ሄል ማለት ቀረፋ ማለት ነው። የተፈጨ ቀረፋ እሱም አለ። ያው አልነገርኳችሁም ረስቼ ነው ማለት ነው። እና ቀረፋውን እና እንጨቱ ማስገባት ትችላላችሁ። ሄሉንም እንደዚሁ ማስገባት ትችላላችሁ። አንዳንድ ቤቶች እንደዚህ ይጠቀማሉ። ግን ያው እዚህ የተፈጨውን የተጠቀምኩኝ ማለት ነው። ጣዕሙን ቆንጆ ነው ማለት ነው። እና ቀጥዬ ዶሮ ጨምሬ እንግዲህ እንደዚህ ይሄን ይመስላል ማለት ነው። ትንሽ ዝም ብዬ አመስለዋለሁ ከዶሮና ከቲማቲሙ ሶስ ጋር ማለት ነው። ከዛ በኋላ ትንሽ ቆይቼ ደግሞ ሞቅ ባለ ውሃ በጠብታ ነው የምጨምረው ማለት ነው። በአንድ አልጨምርም ሁሉንም። ትንሽ ለተወሰነ ደቂቃዎች ከድኜ አስቀምጠዋለሁ ማለት ነው። በአንዴ አልጨምረውም፣ አልሞላውም በአንዴ ማለት ነው። የሚበቃኝን ያክል አንድ 5 ደቂቃ ምናምን ያክል ያው ሞቅ ያለ ውሃ ስለነበረ ያው እንትን ብሏል እንደምታዩት። እና ቀጥዬ ደግሞ ያው የሚበቃኝን ያክል ውሃ ጨምራለሁ ማለት ነው። የመጨረሻ ውሃ ነው ማለት ነው። ሁለተኛ አልደግመውም ማለት ነው፣ አልጨምረውም ማለት ነው። እንደዚህ አዘጋጅቻለሁ ማለት ነው ውዶቼ። ለ30 ደቂቃ ያክል ከድኜ ተዋለሁ ማለት ነው። እሳቱን ቀንሼ ማለት ነው። ዶሮ እንግዲህ ያው የዚህ ሀገር ዶሮ እንደምታዩት ነፍስ የለውም፣ ቶሎ ነው የሚበስለው ማለት ነው። ሩዝ በስመቲ ይሄንን ነው የምጠቀመው ማለት ነው። ማንኛውም ሩዝ የሚሆን ይመስለኛል ለሩዝ ከብሳ ማለት ነው። የመስሪ ሩዝ ሲቀር ማለት ነው። እና ሁሉም ሩዝ የሚሆን ይመስለኛል፣ ግን ይሄ የበለጠ በጣም ቆንጆ ነው ማለት ነው። ሩዝ በስመቲ ወይም ሩዝ ሂንዲ ማለት ነው። እንግዲህ አጥቤ በዚችኛው አራት ነው የተጠቀምኩኝ እኔ እንግዲህ ትንሽ እቃ ስለሆነች እናንተ በፈለጋችሁ መለካት ትችላላችሁ። እንግዲህ አጥቤ አዘጋጅቻለሁ ማለት ነው። ሳጥብ እንግዲህ ዳርና ዳሩን ቀስ አድርጌ ነው ማጥበው ማለት እንዳይሰባበርብኝ ማለት ነው። ከዛ ቀጥዬ ደግሞ ሞቅ ያለ ውሃ ሀር ውሃ ለ10 ደቂቃ ምናምን ዝም ብዬ ዘፈዝፈዋለሁ ማለት ከድኜ እተዋለሁ ማለት ነው።
በቃ ዶሮ ይበቃዋል ማለት ነው። ይሄን ያክል 30 ደቂቃ የሚያክል እትቼዋለሁ ማለት ነው። እሳቱ ላይ ይበቃዋል። አሁን አውጥቼ ወደ ፍሩን አስገባዋለሁ ማለት ነው። እንደምታዩት ከና ጅልዳውን ያስገባሁት ማለት ነው። እናንተ ጅልዳውን አንስታችሁ እንትን ማለት ትችላላችሁ፣ ግን ቆንጆ ጣዕም ይኖረዋል ከነ ጅልዳው ማለት ነው። ዶሮም ደግሞ ለፍሩን ከነ ጅልዳው ሲሆን ቆንጆ ነው ማለት ነው። መረቁ ይሄን ይመስላል። እንግዲህ ዶሮውን አውጥቼ ወደ ፍሩን አስገባዋለሁ። በመረቁ ላይ ሩዙን እንትን እላለሁ። እናንተ ሩዙን ላዩ ላይ መጨመርም ትችላላችሁ ማለት ነው አንድ ላይ። እኔ ግን ያው በፍሩን ማስገባት ስለፈለኩኝ ነው ማለት ነው። አንድ ላይ መጨመርም ይቻላል ማለት ነው። ሩዝና ዶሮ አንድ ላይ ማብሰል ይቻላል ማለት ነው። እኔ ያው ለብቻ እንትን አረኩኝ ማለት ነው። ፍሩን ፈልጌ ነው ማለት ነው እንዲቀላልኝ። እናንተ በዶሮ ላይ ዚብዳ መቅባት ትችላላችሁ። ዘይቱንም ማንኛውም ነገር ያው የሚያቀላ ነገር እንትን ማለት ትችላላችሁ። እኔ ግን ያው ብቻውን ነው፣ ምንም እንትን አልተጠቀምኩኝም ማለት ነው። እንደምታዩት ያው ከመረቁ አውጥቼ እንዳለ ነው ያስገባውኝ ማለት ነው። ሩዙ እንግዲህ አጥቤ እንደዚህ እንትን ብየዋለሁ ማለት ነው። የቅድሙ ውሃው የተዘፈዘፈው እንግዲህ ምን እንደመሰለ ይዩት። ሩዙ የሆነ ይፍርፍር ይላል፣ ቆንጆ እንትን ይሆናል ማለት ነው። ሩዛችን በመረቁ ላይ ከማስገባታችን በፊት ቀድመን እንትን ብናደርግ አሪፍ ነው ማለት ነው። ማንኛውም ሩዝ አጥበን ለተወሰነ ቢያንስ 5 ደቂቃ ማለት ነው አጥበን ከድነን ብናስቀምጥ አሪፍ ነው ማለት ነው። ባህር ውሃ ብናስቀምጥ ቆንጆ ሩዝ ይሆናል ማለት ነው። እንደምታዩት ያው ጨምሬዋለሁ ማለት ነው። በመረቁ እንግዲህ ውሃው ላዩ ላይ እንደዚህ ሲንሳፈፍ ማለት ነው እና እንዳይበዛብንም ደረቅም እንዳይልብን ማለት ነው። ናሽፍም መሆን የለበትም ማለት ነው። እና እንደዚህ ከድኜ ተዋለሁ ማለት ነው። ደቂቃ 10 ደቂቃ ቢወስድ ነው ማለት ነው። አሻን ታጥቦ ተዘብዝፏል። ዶሮ ይኸው ቆንጆ ሆኖ ወጥቷል ማለት ነው። ማሻአላህ ምንም አልቀባሁትም እንደምታዩት ያው በፍሩን ዝም ብዬ ነው ያስገባሁት። እስቲ ሩዙንም እንየው ማለት ነው። ሩዙም እንግዲህ ያው ቆንጆ ሆኗል ማለት ነው። ህርዳማ color ይመስላችኋል፣ ግን ያው ካሜራው ነው ማለት ነው። በጣም ያው ህርዱና እንትኑ በጣም ያሳምረዋል። የዛፈራንም ህርዱም እና ሳልሳው በጣም ነው የሚያሳምረው። ሌላ color ይሆናል ብቻ color ኡ የሚያምር color ነው የሚሆነው የነበረው ማለት ነው። ብቻ color እንትኑ ካሜራው ላይ ግን ያው ህርዳማ color ነው የሆነው። ካሜራው ነው ማለት የካሜራ ጥራት ነው ማለት ነው። እና ያው በደንብም ፍርፍር አላለም፣ በደንብም ያው ደረቅ ያላለ ማለት ነው። በመጠነኛው እናንተ እንደ ፍላጎታችሁ ውዶቼ። ለፋፊ ቤተሰብ ካልሆናችሁ subscribe አድርጉኝ ማለት ነው። Share like አድርጉኝ። ሞራል ለምትሰጡኝ ውድ እህቶቼ ወንድሞቼ በጣም ነው የማመሰግናችሁ ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ ሰላም አለይኩም።